ኦፕሬሽን ለማድረግ ተቀጥሮ ነበር፣ ማለት ቀጠሮ ሮብ ምናምን ይዞልኝ እኔ ሮብ እሱን ትቼ አቋረጥኩና ወደ አንተ የመጣሁት።
ኦፕራሲዮን ሊያደርጉ?
አዎ። ከዛ መጣህና ምንም
ኦፕራሲዮን አድርጎ ምን ሊያደርጉ ሊያወጡት ነው?
ማለት ጊዜው አልደረሰምና እንዲህ ያልከኝ እኔ አልነግሮም መንፈስ ቅዱስ ይናገሩ እያልኩ ተወራርጄ፣ ለምን በአንቴ ምክንያት ብዙ ነገር ተሰርቶልኛል። እኔ እግዚአብሔር የተመሰገነ ይሁን፣ ክብር ለኢየሱስ ይሁን።
አሜን።
ሊፈርስ ያለው ትዳር በዚህ ብላቴና አልፎ ነው እግዚአብሔር የሰራ እንደገና ማለት ነው። ያበቃለትን ነገር እንደገና ሰራ እግዚአብሔር። ክብር ለኢየሱስ ይሁን። ለእግዚአብሔር ክብር ስጡ።
አሜን።
ከዛም በኋላ መጣሁኝና እያገለገልክ ነበር፣ እዛ ጋር ነበርኩኝ ተወራርጄ ያን ትዳር የሰራ ይህንን የፈጠረ ቀላል ነው አልኩኝና እሺ እመጣለሁ አልኳቸው። ቀጠሮ አስይዤ እንዳትቀር ያለኝ ዶክተሩ፣ ምክንያቱም አንቺ ላይ ችግር ይፈጠራል ላለሽ ልጆች ኑሪ ያለኝ፣ አራት ልጆች አሉኝ። ክብር ለኢየሱስ ይሁንና ከዛም በኋላ መጣሁ፣ አልነገርኩም። እዛች ጋር ቁጭ ብዬ መጣና በሰላም ይወለዳል አዋጅ ተሽሯል አልከኝ። መልሰ ክብር ለኢየሱስ ይሁን።
ትቆምልኛለሽ? አንዴ ቁምልኝ እስቲ። ኢየሱስ ጌታ ነው። እኔ የማየው ነገር ልንገርሽ፣ ሰይጣን ይሄ ልጅ ለመወለድ ማለት ነው ቀኑ ገና ሳይደርስ ከወዲሁ በአስቸኳይ መውጣት መወለድ አለበት ተብሎ ሲያንገበገቡ ጌታ ያሳይ እና የልጁ መተንፈሻው ቱቦ ልክ አይደለም፣ ስተነፍስ ልክ አይተነፍስም ተብሎ ታይቶ የሆነ ዜና ሊወጣልሽ 8 ቀን ብቻ ቀርቶ ነው ጌታ ያሳይ። ዛሬ ይሄ አዋጅ እንዳይጸና ጌታ ሻረው።
አሜን።
እዚህ ቤት ዛሬ ባትመጪ ይሄን መልካም ያልሆነ ዜና ትሰሚ ነበር። እግዚአብሔር ግን ጣልቃ ገብቷል።
አሜን።
እግዚአብሔር ጣልቃ ገብቷል።
አሜን።
እግዚአብሔር ጣልቃ ገብቷል።
አሜን።
ልጅሽ ሰላም ነው።
አሜን።
በሰላም ነው የምትወልጂው።
አሜን።
መርገም ተነሳ፣ ጨለማ ተነሳ።
አሜን። አሜን።
እግዚአብሔር ሸክም ሁሉ ወደቀ ነው ያለኝ።
አሜን። ዶክተሩ ተቆጣኝ። ለምንድን ነው ቆየሹ እንዲህ አልተባልሽም ወይ? ከዛ አየኝና የት ሄደሽ ነበር አለኝ። ስለኝ ጊዜ የትም አልሄድኩም አልኩት። ከዛ ምንድን ነው ዶክተር ንገረኝ ስለው ጊዜ ሽንት ውሃ እኮ ትክክል ሆነ፣ በቃ አሁን በ normal በሚጥ ልትወልድ። ከዛ ግን ለአንድ ሰው አልነገርኩም ነበረ፣ ለባለቤትም አልነገርኩም። ለምን ታምራት የሚሰራ እግዚአብሔር እዚህ ቤት ስላለው ማለት ነው።
ሃሌሉያ።
ለማንም አልተናገርኩም፣ ለማንም ጓደኛ። ምክንያቱም አዋጅ አላውጅልህም አንተ ጠላት፣ እኔማ እሄዳለሁ ይመጣል ያፈርሳል አልኩ። ምክንያቱም ለሱም አልነገርኩትም።
ኦፕራሲዮን ትደረጊያለሽ ሲባል ሩጠሽ ወደዚህ መጣሽ።
ወደዚህ ነው መጣሁት። ሮብ ነው የተቀጠርኩት። ሮብ ቀን ማታ ነው እዛች ጋር መጥቼ ቁጭ አልኩ።
እዛ ጽግ ጋር።
አዎ፣ እሷ የተቀመጠችበት መጣሁ። መጣ እያገለገልክ ነበር እንዳሁኑ መታ በሰላም ትወልጃለሽ አልከኝ። ከዛ ጸለይክልኝ፣ እጅን ጭነ በሰላም ትወልጃለሽ፣ በሰላም ይዘሽ ትመጫለሽ፣ ተሽሯል አዋጅ አልከኝ። ክብር ለኢየሱስ። የዛሬ 3 ወር ምናምን አካባቢ አስሚዞሻልና ይሄ ጽንስ በቃ የሆነ ያስፈራል አሉ። ከዛ የብላቴናው ላይ ያለውን መንፈስ ስለማምን ስለማቅ ይሄ መንፈስ በኤልያስ በአንደበቱ ይመታል እያልኩኝ እየተመላለስኩ ነበረ። ክብር ለኢየሱስ ይሁን። ቅድም እግዚአብሔር አስደንቆኛል። እኔ
ትቆምልኛለሽ? አንዴ ቁምልኝ እስቲ። ሰይጣን ይሄ ልጅ በአስቸኳይ መውጣት መወለድ አለበት ተብሎ ሲያንገበገቡ ጌታ ያሳይ
እና ላዩ ላይ ያለውን መንፈስ በጣም አምኜዋለሁ። ቅድም እንዳያችሁት በብላቴናው ተናግሮ እግዚአብሔር ይሄንኑ ነው ተናገረ። እነሱ ምንድነው አሉኝ፣ ያስፈራል ስሉኝ አልሰማም አልኳቸው። በብላቴናው በኩል እንደምናገር እኔ ደግሞ በህይወት የማልወደው ነገር መንፈስ ቅዱስ ካልተናገረ እሱ ጋር ያለውን ባህሪ የምወደው ጸልይልኝ፣ ጫኝልኝ ማለት አልወድም። መመላለስ ከጀመርኩት ከወር በፊት ነው። ተስፋ አልቆረጥኩትም። ለምን እናገራል በሱ በኩል ብዬ ስላመንኩ ቤትም ጸልያለሁ። በኤልያስ በኩል ስለምትናገር አመሰግናለሁ እያልኩ ነው።
የልጁ መተንፈሻው ቱቦ ልክ አይደለም፣ ስተነፍስ ልክ አይተነፍስም ተብሎ ታይቶ የሆነ ዜና ሊወጣልሽ 8 ቀን ብቻ ቀርቶ ነው ጌታ ያሳይ። ዛሬ ይሄ አዋጅ እንዳይጸና ጌታ ሻረው።
አሜን።
እዚህ ቤት ዛሬ ባትመጪ ይሄን መልካም ያልሆነ ዜና ትሰሚ ነበር። እግዚአብሔር ግን ጣልቃ ገብቷል።
አሜን።
እግዚአብሔር ጣልቃ ገብቷል።
አሜን።
እግዚአብሔር ጣልቃ ገብቷል።
አሜን።
ልጅሽ ሰላም ነው።
አሜን።
በሰላም ነው የምትወልጂው።
አሜን።
መርገም ተነሳ፣ ጨለማ ተነሳ።
አሜን። አሜን።
እግዚአብሔር ሸክም ሁሉ ወደቀ ነው ያለኝ።
አሜን። በኢየሱስ
እግዚአብሔር ሁሉንም ነገርሽ ቀይሯል።
አሜን።
ተፈጸመ።
አሜን።
በኢየሱስ ስም።
አሜን። እግዚአብሔርን አመስግኑልኝ። ሚጡም አልቆየብኝም። ገባሁኝ ወጣሁኝ።
ያለ ኦፕራሲዮን?
አዎ፣ በሚጥ ነው ወለድኩ። አልቆየሁትም። ክብር ላይ አዎ።
ሳትቆይ ቃል ወጥቷል። በሰላም ነው የምትወልጂው።
አሜን።
በሰላም ነው የምትወልጂው።
አሜን።
ሃሌሉያ።
እዚህ ቤት እግዚአብሔር አለ።
አሜን።
በእውነት በጌታ ፍቅር ልለምናችሁ ተጠቀሙበት። እሺ፣ ምክንያቱም ነገ ላናገኘው እንችላለን። አውሮፓ፣ ጃፓን፣ የትም ሀገር ሊሄድ ስለሚችል ቶሎ ቶሎ ተጠቀሙ። በ2 ወር አራስ የመጣሁት እኔ ድምፁ ናፍቆኝ ነው የመጣው። ቃልም ደግሞ የኔ ነው።
ሃሌሉያ! ኢየሱስ ጌታ ነው። የእሷ በጣም የሚገርም ነው። የእሷ ህይወት እግዚአብሔር እንዴት እንደሰራ ጌታ ይባረክ።
አሜን።
ከዛ በፊት እዚህ ቤት መታ ያበቃ ያለቀ የፈረሰ ትዳር ነው ተጸግኖ እዚህ ቤት በተነገረው ትንቢት ቃል ቤቷ ተሰራ፣ ተስተካከለ። እግዚአብሔር የፈረሰው ትዳር ጸግኖ እርጉዝ ሆና መጣች።
እውነት ነው።
እርጉዝ ሆና ደግሞ ስትመጣ እንደገና ዶክተር ምን አላት? ልጇ ታፍናለች። በቃ አየ ልጇ ችግር እንዳለባት፣ ቶሎ ብሎ በኦፕራሲዮን መውለድና መውጣት እንዳለባት ሲባል በኦፕራሲዮን ቀኗ ላይ እሷ ሐኪም ቤት አልሄድም ብላ ቀጠሮን ትታ እዚህ መጣች። እዚህ ቤት ያለው የማይስት ትክክለኛ ስፔሻሊስቱ ዶክተር ኢየሱስ ነፃ አደረጋት።
አሜን። አሜን።
በሰላም ልጇን አቅፋ መጣች።
አሜን።
ያለ ኦፕራሲዮን ወልዳ መጣች።
አሜን።
በእናንተ ላይም እንደዚህ የታወጀ ክፉ አዋጅ ላይሰራ ላይሰለጥን ዛሬ ተሽሯል።
አሜን።
ዛሬ ቅዱስ እግዚአብሔር ገልብጦታል።
አሜን።
እቺ ብላቴና የተባረከች ትሁን።
አሜን።
አባት ሆይ በመስተዋል በጥበብ ትደግ።
አሜን።
ተአምራት ይሁን።
አሜን።
ይሄ ቤተሰብ ይባረክ በኢየሱስ ስም።
አሜን። አሜን።
የጌታ ሰላምና ጸጋ ይብዛላችሁ። ይህን YouTube channel በየቀን የሚለቀቀው መንፈሳዊ ፕሮግራም እንድትገለገሉ እንድትባረኩበት like፣ share እና subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ዘመናችሁ የተባረከ ይሁን። ወንድማችሁ ነቢይ ኤልያስ ነኝ። ተባረኩልኝ።